ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ለተሰኞ ሐምሌ 14 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በመዲናዋ በየዘርፉ ለተመዘገቡ ስኬቶች ከህዝቡ ጋር ተቀራርቦ መሰራቱ ጉልህ ሚና መጫወቱን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ሀርት አታክ ኢትዮጵያ የበጎ ፈቃደኞች ቡድን 165 ሕይወት አድን የልብ ቀዶ ጥገናዎችን በስኬት ማካሄዱ ተገለጸ። ታራሚዎች ፍርድ ቤት ሳይመላለሱ ባሉበት ፍርዳቸውን እንዲከታተሉ ያስችላል የተባለለት ህንፃ መገንባቱን የአማራ ክልል ጠቅላይ ፍርድ ቤት አስታወቀ። በመዲናዋ በየዘርፉ ለተመዘገቡ ስኬቶች ከህዝቡ ጋር ተቀራርቦ መሰራቱ ጉልህ ሚና መጫወቱን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከተማ አስተዳደሩ የ2017 በጀት ዓመት አፈጻጸምና የ2018 በጀት ዓመት እቅድ ውይይት አካሂዷል። በውይይቱ የተከናወኑ ተግባራት፣ የተገኙ ስኬቶች፣ ትኩረት የሚሹ ጉዳዮች ላይ ከውይይቱ ተሳታፊዎች ጥያቄዎች ተነስተው በመዲናዋ ከፍተኛ አመራሮች ምላሽና ማብራሪያ ተሰጥቶባቸዋል። ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት በተጠናቀቀው በጀት ዓመት የነዋሪውን ተጠቃሚነት ከፍ ያደረጉ ስራዎች ተከናውነዋል። በተለይም ህብረተሰብን በማሳተፍ በርካታ ፕሮጀክቶችን በማጠናቀቅ ወደ አገልግሎት ማስገባት መቻሉን ጠቅሰው ውጤቱ ከተማ አስተዳደሩ ህዝብን በማሳተፍ ስኬታማ ስራ እያከናወነ ስለመሆኑ ማሳያ ነው ብለዋል። በበጎ ፈቃድ አገልግሎት፣ በአቅመ ደካሞች ቤት እድሳት፣ በማዕድ ማጋራት የተገኙ ስኬቶች ተጠቃሽ መሆናቸውንም አብራርተዋል። የሰው ተኮር ተግባራትን ማጠናከር ከዋና ዋና ተልእኮዎች አንዱ መሆኑን የገለጹት ከንቲባዋ በዚህ ረገድ ይበልጥ ዜጎችን ተጠቃሚ ለማድረግ መትጋት አለብን ብለዋል። የኑሮ ውድነትን መቀነስና በመሰረተ ልማት አቅርቦት ላይ አበረታች ውጤት መኖራቸው ጠቅሰዋል። ከማህበረሰቡ የልማት ፍላጎት አኳያ አሁንም ብዙ መስራት ይጠበቅብናል ያሉት ከንቲባ አዳነች የስራ ባህልን ማሻሻል፣ የተቋም ግንባታ ማጠናከር፣ አገልግሎት አሰጣጥን ማሻሻል ከቀጣይ የትኩረት አቅጣጫዎች መካከል እንደሚገኙበት ገልጸዋል። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ በበኩላቸው የዋጋ ንረትን ለመቆጣጠር የምርት አቅርቦት እንዲጨምር እየተሰራ ያለው ስራ መቀጠሉን ተናግረዋል። ሸማቾች የፍጆታ ምርቶችን በቀጥታ ከአምራቹ የሚያገኝባቸው ማዕከላት ተገንብተው ወደ ስራ መግባታቸውን ገልጸዋል። በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በአመራሩ ረገድ የድጋፍና ክትትል ባህል መዳበሩ ለተገኘ ውጤት አስተዋጽኦ ማበርከቱን ተናግረዋል። ሀርት አታክ ኢትዮጵያ የበጎ ፈቃደኞች ቡድን 165 ሕይወት አድን የልብ ቀዶ ጥገናዎችን በስኬት ማካሄዱ ተገለጸ። ጤና ሚኒስቴር ኢትዮጵያ የተሰኘው የበጎ ፈቃድ የሕክምና ቡድን 165 ሕይወት አድን የልብ ቀዶ ጥገናዎችን በስኬት ማካሄድ መቻሉን አስታውቋል። የጤና ሚኒስትሯ መቅደስ ዳባ ሀርት አታክ ኢትዮጵያ የበጎ ፈቃደኛ የሕክምና ቡድን ከታቀደው 120 ህሙማን ሕክምና በላይ 165 የልብ ቀዶ ሕክምናዎችን በስኬት ማጠናቀቅ መቻሉን አድናቆታቸውን ችረዋል። እያንዳንዱ ሕይወትን ማትረፍ የተቻለበት ሕክምና ለሌሎች ታማሚዎች ተስፋ ሰጪ መሆኑን የተናገሩት ሚኒስትሯ የሀርት አታክ ኢትዮጵያ ቡድን ህሙማን ከማከም ባለፈ ኢትዮጵያውያን ባለሙያዎች በማሰልጠን ትልቅ አስተዋጽኦ ማበርከቱን ገልጸዋል። የቡድኑ አስተባባሪ የሆኑት ተስፋዬ ተሊላ በበኩላቸው ባደረጉት ንግግርም ለበጎ ፈቃድ ቡድኑ ድጋፍ ላደረጉ የጤና ሚኒስቴር፣ ግለሰቦች፣ ተቋማት፣ ሆስፒታሎችና የጤና ባለሙያዎች ምስጋና አቅርበው ይህ የአንድ ቡድን ስራ ብቻ አልነበረም፣ የጋራ ስኬት ነበር ሲሉ ተናግረዋል። 20 የህፃናት ህይወት አድን ህክምናዎችን ያካተተው ቀዶ ህክምና አገልግሎቱ የተካሄደው ከአሜሪካ፣ ከካናዳና ከህንድ የተውጣጡ 33 የበጎ ፈቃድ አገልግሎት የሚሰጡ የልብ ቀዶ ህክምና አባላት መሆኑንም አሻም ከጤና ሚኒስቴር ያገኘችው መረጃ ያመላክታል። ኢትዮጵያ የምርምር ዩኒቨርሲቲዎችን ፎረም በይፋ ተመሰረተ። የኢትዮጵያ የምርምር ዩኒቨርሲቲዎች የትብብር ፎረም በዛሬው ዕለት በጎንደር ዩኒቨርሲቲ በይፋ ተመስርቷል። ፎረሙ የምርምር ዩኒቨርሲቲዎች በብሔራዊ የልማት ፈጠራና ዓለም አቀፍ ተወዳዳሪነት ላይ በጋራ ለመስራት የሚያስችላቸው መሆኑ ጠቁመዋል። በፎረሙ የሚካተቱ ተቋማት በተለይ በምርምር፣ በድህረ ምረቃ ፕሮግራም፣ በፋኩልቲ ልማትና የፈጠራ ማዕቀፎች ላይ ተሰማሩ እንዲሁም ይጠበቃል ነው የተባለው። የጎንደር ዩኒቨርሲቲ ፕሬዚዳንት አስራት አጸደወይን የፎረሙ ምስረታ በከፍተኛ ትምህርት ዘርፍ የተቋማትን ዓለም አቀፍ ተጽዕኖ ከፍ የማድረግ ዓላማዎችን ያነገበ ነው ብለዋል። የኢትዮጵያ የምርምር ዩኒቨርሲቲዎች ፎረም መመስረት በሀገራችን የከፍተኛ ትምህርት ተቋማት ታሪክ ልዩ አጋጣሚ ተደርጎ ሊወሰድ ይችላል ነው ያሉት። ፎረሙ የምርምር ላቦራቶሪዎች ዲጂታል ፕላትፎርሞችን በጋራ መጠቀምና በእውቀት ሽግግርና ማህበረሰብ ተኮር ስራዎች ያሉ ልምምዶችና አዳዲስ አሰራሮችን መለዋወጥ የሚያስችል መሆኑንም ጠቁመዋል። የመራጮች ምዝገባ መጠናቀቁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አስታወቀ። ቦርዱ በመላው ሀገሪቱ ሲያከናውነው የነበረው የ2017 የመጅሊስ ተወካዮች ምርጫ የመራጮች ምዝገባ ማጠናቀቁን አስታውቋል። ሰኔ 18 2017 የተጀመረው የመራጮች ምዝገባ ትናንት ሐምሌ 13 2017 መጠናቀቁን ነው ቦርዱ የገለጸው። በሌላ በኩል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ለመራጭነት የሚያበቃቸውን ካርድ መውሰዳቸው ተነግሯል። ፕሬዝዳንቱ በኦሮሚያ ክልል አዳማ ከተማ ኢማሙ አልሻፊያ ዩኒቨርሲቲ ውስጥ በሚገኘው የሁዳ መስጂድ የምርጫ ጣቢያ በመገኘት የምርጫ ካርዳቸውን መውሰዳቸውን ነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስታወቀው። ታራሚዎች ፍርድ ቤት ሳይመላለሱ ባሉበት ፍርዳቸው እንዲከታተሉ ያስችላል የተባለለት ሕንፃ መገንባቱን የአማራ ክልል ጠቅላይ ፍርድ ቤት አስታወቀ። ጠቅላይ ፍርድ ቤቱ የዲጂታላይዜሽን አሰራርን የተከተለ መሆኑን ተገልጿል። ኢየሩሳሌም አለሙ ከባህር ዳር የላከችው ዘገባ ፍራውል ኃይሉ እንደሚከተለው ታቀርበዋለች።
የአማራ ክልል ጠቅላይ ፍርድ ቤት በባህር ዳር ከተማ የሚገኘውና የቀድሞ የተበላሸና ለአገልግሎት የማይመች ያለውን ሕንፃ አሻሽሎ በመስራት አሰራሩንም ከወረቀት ወደ ዲጂታላይዜሽን በመቀየር ለአገልግሎት ክፍት ማድረጉን የጠቅላይ ፍርድ ቤቱ ፕሬዝዳንት አለማንተ አግደው ተናግረዋል። ለጠቅላይ ፍርድ ቤቱ የህንፃ እድሳትና ለዲጂታላይዜሽን የአሰራር ዝርጋታ ከ41 ሚሊዮን ብር በላይ ወጪ መደረጉም ተመላክቷል።
የመጨረሻ የመብት ማስከበሪያ ተቋም ለሆነው የዳኝነት አካል ምቹ የስራ አካባቢ መፍጠር ቅንጦት ሳይሆን የዜጎችን በግልጽ ችሎት የመዳኘት መብት የማክበርና የማስከበር ሕገ መንግስታዊ ግዴታ በውል ተረድቶ ኃላፊነትን የመወጣት ጉዳይ ነው። የህብረተሰቡንና የዳኝነት ሙያን ክብር ከፍ በማድረግ ፍትህን በማስፈን የህግ የበላይነትና ሰብአዊ መብቶችን ለማክበርና ለማስከበር ምቹ እድልን መፍጠር ነው። ጠቅላይ ፍርድ ቤት ሶስተኛው የክልሉ መንግስት አካልና የመጨረሻው የመብት ማስከበሪያ ተቋም ሆኖ ሳለ የዳኝነት አካሉንና የህዝባችንን ክብር በማይመጥንና የስራ ተነሳሽነት ስሜትን በሚጫጫን ምቹ ባልሆነ የስራ አካባቢ ውስጥ ሆኖ የዳኝነት አገልግሎት ሲሰጥ መቆየቱ በገሃድ የሚታወቅ ነው። የዳኝነት አገልግሎት ሲሰጥባቸው የነበሩ ችሎቶችና ቢሮዎች ለፍትህና ርትህ ቀናይ አመለካከትና እምነት ላለው ህዝባችን ክብር ፈጽሞ የማይመጥኑ ነበሩ። ለዳኝነት ሙያም ሆነ በሰዎች ህይወትና ነጻነት እንዲሁም ንብረት ላይ አስገዳጅ ፍርድ የሚሰጡ ዳኞቻችንን ክብር የሚመጥን አልነበረም። በክልሉ ምክር ቤት ጠቅላይ ፍርድ ቤቱን እንድንመራ ከተመደብንበት ቀን ማግስት ጀምሮ የተጀመሩ የለውጥ ስራዎችን በቅጡ ተረድቶ የሚፈጽምና የሚያስፈጽም የለውጥ ኃይል ከማደራጀት ጎን ለጎን የህዝባችንን የዳኝነት ሙያና የዳኞችን ክብር የሚመጥን ምቹ የስራ አካባቢ መፍጠር ቀዳሚ ተግባራችን መሆኑን በመገንዘብ የክልሉን መንግስት፣ የፌዴራል ተቋማትና የባለድርሻ አካላትን በማስተባበር በአጭር ጊዜ ውስጥ የነባር ህንፃ እድሳትና የማስፋፊያ ግንባታዎችን አከናውነን እንደምትመለከቱት በደማቅ ሁኔታ ለማስመረቅ በቅተናል።
በዚሁ መድረክ የተገኙት የክልሉ ርዕሰ መስተዳደር አረጋ ከበደ በበኩላቸው የቀድሞ የጠቅላይ ፍርድ ቤቱ ሁኔታ ለዳኝነትም ሆነ ለተገልጋዮች አስቸጋሪ እንደነበር አንስተው ክልሉ የሚገኝበትን አስቸጋሪ የጸጥታ ችግር ተቋቁሞ የዘመነ አሰራርን የተከተለ ህንፃ ማስመረቅ መቻሉን በንግግራቸው አንስተዋል። የጠቅላይ ፍርድ ቤቱ መዘመን ፍትህና ርትዕ እንዲሰፍን ለሚፈልገው የአማራ ህዝብ ወሳኝ ነውም ብለዋል። አክለውም ለአገልግሎቱ ክፍት የተደረገው የፍርድ ቤትም ከሌሎች ተቋማት ጋር በዲጂታላይዜሽን መገናኘቱንም ጠቁመዋል።
በአጠቃላይ ከተቋማት ግንባታ ስራችን ድክመት በሚመነጭ ዛሬ ያየናቸውን ስራዎች ልናደንቅ እንችላለን። ይበል ጠንክሩ ሊያስብሉ የሚችሉ ስራዎች እንደሆኑም እንገምታለን። ነገር ግን የመጨረሻ ውጤታችን ይህ አይደለም።
የህግ የበላይነት እንዲረጋገጥ የሚፈልግ ህዝብ፣ ፍትህና ርትዕን እንዲሰፍንለት የሚፈልግ ህዝብ በመኖሩ ምክንያት መዳረሻችን ይሄን መሆኑን መገንዘብ ያስፈልገናል። ሁሉም ስራዎቻችን ወደዚህ ጎዳና ወይም ወደዚህ መዳረሻ የሚያደርሱ መሆናችንን ማረጋገጥ ያስፈልገናል። ከፍርድ ቤት ውጭ ያለ የመንግስት ስርዓት ለዳኝነትና ለፍትህ ስርዓቱ ውጤታማነት ፍርድ ቤቶች በማንኛውም መልኩ መደገፍ ይኖርበታል።
ለአገልግሎት ይፋ የተደረገው ይህ የጠቅላይ ፍርድ ቤት የህንፃ አሰራር ከማዘመን ባሻገር አሰራሩን በቴክኖሎጂ በማሳደግ ለተገልጋዩ ማህበረሰብ መቅረቡን የተናገሩት ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። የአማራ ክልል ህዝብ ለፍትህ ከፍተኛ ዋጋ ይሰጣል ያሉትም ምክትል ጠቅላይ ሚኒስትሩ ይህ ፍትህ ወዳድ ህዝብ የተሻለ ፍትህ ተቋም ያስፈልገዋል ሲሉም ተናግረዋል።
የአማራ ክልል ህዝብ ለፍትህ ከፍተኛ ቦታ የሚሰጥ ህዝብ ነው። በፍርድ ከሄደች በቅሎዬ ያለ ፍርድ የሄደችው ዶሮዬ ታንገበግበኛለች የሚል ህዝብ ነው። እውነተኛ ዳኛ ካለ እንኳን ባላጋራ ወንዝም ይረታል ይላል። ከሁሉም በላይ ግን እህል ካለበት ሀገር ይልቅ ዳኝነት ያለበት ሀገር ሄደህ ኑር የሚል ህዝብ ነው የአማራ ህዝብ። እነዚህ አባባሎች ህዝብ ለፍትህ ያለውን ፍቅርና ክብር ያሳያል።
ክልሉ ከነበረበት የሰላምና ጸጥታ መደፍረስ ወጥቶ ወደ አንጻራዊ ሰላም እንዲመጣ አስተዋጽኦ ላበረከቱ የጸጥታ አካላትም ምስጋናቸውን ቸረዋል።
ከክልል እስከ ወረዳ እና ቀበሌ በዚህ አይነት ታሪክ ሰሪ በርካታ አመራሮች በአማራ ክልል ውስጥ ያሉ ሲሆን ክልሉ ከነበረበት የጸጥታ ችግር በአንጻራዊነት እንዲወጣ በተደረገው ሰፊ ጥረት ውስጥ መስዋዕትነት በመክፈል ጭምር የህዝባቸውን ደህንነት ለማረጋገጥና እንደ ሀገር የተጀመረውን የብልጽግና ጉዞ ለማስቀጠል ሌት ተቀን ለተጉ የመንግስትና የገዢው ፓርቲ ብልጽግና አባላትና ደጋፊዎች፣ አመራሮች፣ በየደረጃው ላሉ የክልልና የክልሉ የጸጥታ አካላት፣ ለጀግናው የሀገር መከላከያ ሰራዊት አመራሮችና አባላት፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለፌዴራል ፖሊስ አመራሮችና አባላት በቅርቡ ሰላም ወዳድ መሆኑን በአስደማሚ ሰልፍ ለገለጸው ህዝባችን በራሴና በኢፌዴሪ መንግስት ስም ምስጋና እንዳቀርብ ይፈቀድልኝ።
በመድረኩም የክልሉና የፌዴራል ከፍተኛ ባለስልጣናት መታደማቸውን አሻም በስፍራው መመልከት ችላለች።
የዛሬ ለተሰኞ ሐምሌ 14 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ደግሞ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።